ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት በሳውዲ አረቢያ በቢሮዋ ክፉኛ ተደብድባ ድረሱልኝ እያለች ስትማጸን የነበረችው ኢትዮጵያዊት እህታችን ዙሪያ እጅግ በጣም አስደሳች የሆነ ዜና ይዤላችሁ መጥቻለሁ። አንዴ ከእህታችን በስልክ የነበረኝን ቆይታ ተከታትለን እንመለስ።
ሄሎ።
ሄሎ፣ አቤት።
ሸሸት።
እግዚአብሔር ይመስገን።
ደህና ዋልሽ?
አሁን ደህና ነኝ። በእናንተ ትብብር ሁላችሁም የኢትዮጵያ ሕዝብ አንተንም እግዚአብሔር እድሜና ጤና ይጨምርልህ። ሁላችሁንም ፈጣሪ ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ። አሁን ትንሽ ደህና ነኝ። ኤምባሲዎችም ደውሏሉ፣ ተረጋግቻለሁ አሁን።
አይዞሽ እህቴ አይዞሽ፣ ወገን አለሽ፣ እህት ወንድም አለሽ። አይዞሽ፣ ምንም አትሆኝም።
እኔ ማንም ያለኝ አልመሰለኝም ነበር፣ ሰው የለኝም ነበር። እግዚአብሔር ይስጣችሁ የኢትዮጵያ ሕዝብ ሁሉም እግዚአብሔር ይባርካቸው። አንተንም እግዚአብሔር ይባርክ። ኤምባሲዎችም ሁሉም ደውሎ እየጠየቁኝ ነው። አሁን ተረጋግቻለሁ።
አይዞሽ አይዞሽ፣ ችግር የለውም። ጉዳይሽ የሪያድ ኤምባሲ ጋርም ደርሷል፣ በደማም ላይ ያለው community ም ደርሷል። ስለዚህ ሁሉም ጉዳይሽ አውቆታል። አይዞሽ፣ ምንም አትሆኝም። ተረጋጊ። አሁን ምንም ነገር አትሆኝም። እሺ እህቴ።
እሺ እኔ ወንድም፣ እሺ እግዚአብሔር እድሜ ይስጣችሁ። የኢትዮጵያ ሕዝብ በሙሉ ኑሩልኝ፣ ኑሩልኝ።
አንድ የምጠይቅሽ ጥያቄ ግን ሰውየው እንደዛ እስክትሰቃይ ድረስ እንደዚህ እስክትሆኝ ድረስ የደበደበሽ በምን መቶሽ ነው?
ሰውየው መጀመሪያ ቢሮ ካስገባኝ በኋላ ሰዎች ሁሉም ሰው በሌለበት አንድ ባንጋሌ ነበረና እሱ ቢይዘው ራሱ መጀመሪያ በቦክስ ደረቴን መታኝ። ከደረቴ ጭንቅላቴን በቦክስ ስመታኝ ወደኩኝ። ከወደኩኝ በኋላ ሆዴን ስረግጠኝ በማህፀኔ ደም ወጣብኝ እና በጣም ደንግጬ ከዛም በኋላ እንደዛ መቶኝ እንዳታለቅሽ ካለቀሽ ይደግምሻል እያለኝ ልጁ እየለመነው እየያዘው ወንበር በሚቀመጠው ወንበር ሁሉ አንስቶ ጭንቅላቴን ስመታኝ ነበረ። ያ ልጁ ባይዘው ኖሮ ይገለኝ ነበረ። ቆሻሻ ውስጥ ጥልሻለሁ፣ ይሄ ሀገሬ ነው ብሎኝ በጣም አስፈራርቶኝ ነበረ እና አሁን ተረጋግቻለሁ። እግዚአብሔር ይባርካችሁ እናንተንም እና እንደዛ አድርጎኝ ነው ሰውየው የመታኝ።
አይዞሽ አይዞሽ እህቴ፣ ዋጋውን ያገኛል ሰውየው። አይዞሽ፣ ወገን አለሽ፣ ኤምባሲያችን አለ፣ ምንም አትሆኝም። አይዞሽ እሺ።
ኑሩልኝ፣ ኑሩልኝ፣ እውነት
ሁሉም ነገር አውቀውታል እነሱ። አይዞሽ፣ አንቺ ተረጋጊ፣ አታልቅሽ።
ኑሩልኝ ኑሩልኝ ኑሩልኝ። ሰው ያለኝ አልመሰለኝም ነበረ። አሁን ግን ሰው መኖሩን አየሁት አየሁት። የኢትዮጵያ ሕዝብ ኤምባሲም ደውሎ ሁሉም ጠይቆኛሉ። የኔ ወንድም ተባረኪልኝ፣ እድሜና ጤና ይስጥክ።
አይዞሽ አይዞሽ እህቴ አመሰግናለሁ። አይዞሽ። ወይ መጥተው ሊወስዱሽ ይችላሉ፣ ወይም ደግሞ ወደዛ እንድትሄጂ ያደርጋሉ። ምንም አትሆኝም። ማንም ምንም አያደርግሽም ከዚህ በኋላ አይዞሽ።
እሺ የኔ ወንድም እሺ። ኤምባሲዎቹም ነግሯሉ። ነገ አርብ ነው፣ ጁማ ስለሆነ ቢሮ ዝግ ስለሆነ እሁድ ቢሮ ስትመጪ እንወስድሻለን ብሏሉ።
አብሽሪ በቃ አይዞሽ። እሺ የኔ እናት አይዞሽ።
ኑሩልኝ ኑሩልኝ የኔ ወንድም እግዚአብሔር ያኑርክ።
አሜን አሜን። መልካም ሌሊት። እሺ።
እንግዲህ ቪዲዮ እንደተከታተላችሁት እጅግ በጣም ደስ በሚል ሁኔታ በእናንተ በእህት ወንድሞቿ ትብብር ለዚህ በቅታለች ማለት ነው። ከዚሁ ጋር ተያይዞ እንግዲህ በሳውዲ አረቢያ የሚገኘው የሪያድ ኤምባሲ፣ በደማም ያለው የኢትዮጵያ community እንዲሁም ወንድሜ ታጠቅን እንዲሁም ደግሞ መላው የኢትዮጵያ ሕዝብን እጅግ አድርጌ ከልብ አመሰግናለሁ። ይህ በእኔ በእናንተ በመላው የኢትዮጵያ ሕዝብ ትብብር በመላው የኢትዮጵያ ሕዝብ አንድነት የመጣ ውጤት ስለሆነ ሁላችሁም እንኳን ደስ ያላችሁ ለማለት እወዳለሁ። ከዚሁ ጋር ተያይዞ እንግዲህ የእህታችን ጉዳይ የሪያድ ኤምባሲ ጋር ደርሷል ማለት ነው። ያለውን ጉዳይ ተከታትለው ይችን እህታችን ክፉኛ ሲደበድብ የነበረውን ቢሮ ተመጣጣኝ የሆነ ቅጣት እንደሚያገኝ ተስፋ አደርጋለሁ። ከዚሁ ጋር ተያይዞ የሪያድ ኤምባሲ እያደረገው ያለው ትብብር እጅግ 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 አድርገን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።
ሰላም ጤና ይስጥልኝ። የዚህ የቴሌግራም page ኣችን ቤተሰቦች እንዴት አላችሁ? እኔ ያለው ፈጣሪ ይመስገን። እንግዲህ አሁን ከደቂቃዎች በፊት ቲክቶክ live ላይ አብራችሁን የነበራችሁ ያው ታውቃላችሁ። ከዛሬ በኋላ የእኛ team የእናንተ የኔ የሁላችንም team አንድ team ተቋቁሟል። ያ team ደግሞ ንስር ጀምዓ በመባል ይታወቃል። ከዛሬ በኋላ በማንኛውም በምናደርገው አይነት ትብብር እስከ ህይወት ፍጻሜ ድረስ ፈጣሪ ጤናውን ሰጥቶን ማንም አያጉድልብን። በስደት ላይ ያለን ሁላችንም በጤና ያቆየን።
ልጅ ፍጡር በስደት ላይ ምንም ክፉ ነገር አይግጠመው። Okay። ስለዚህ ይሄንን team በስደት ላይ ያለው ወገናችን ማንኛውም ለሚቸገር ሰው በሙሉ እኛው የራሳችሁን ኤምባሲ እኛው ራሳችን መሆን አለብን። Okay። በስደት ላይ እርስ በራሳችን መደጋገፍ አለብን። በዚህ 2 ቀን እንኳን ራሱ እየሰራችሁት ያለው ታሪክ ቀላል ታሪክ አይደለም። ትልቅ ድሎች አስመዝግባችኋል። ይህንን team ደግሞ ዝም ብሎ ሁሌም ያለ ስም ከሚቀጥል ስም ተሰጥቶት ንስር ጀምዓ እንዲሆን ብለን በቲክቶክ live ላይ አሁን 1000 ሰው እየተከታተለ በነበረበት ሰዓት ላይ ተቋቁሟል ማለት ነው። ከዚህ በኋላ ንስር ጀምዓ ሲባል በቃ ንስር ጀምዓ በምንድን ነው የሚታወቀው? ባይበገሬነት ነው። ሰብአዊነት መገለጫው ሰብአዊነት ነው። Humanity በቃ okay። So ከዛሬ ጀምሮ በይፋ ተቋቁሟል። ንስር ጀምዓ ሲባል ካያችሁ የትኛውም ቦታ ላይ የብሬክስ team ነው። በቃ የብሬክስ family፣ የብሬክስ ቤተሰብ ነው። Okay። ስለዚህ በዚህ team ደግሞ ያው ሁላችሁም ተቀላቀሉ። ንስር ጀምዓ እንግዲህ ሎጓችንም ምናችንም አሰርተን ከዚህ በኋላ እንለቀዋለን። ከዚህ በኋላ profile ኣችን ሁላችንም እንደዛ ልናደርግ እንችላለን። እንግዲህ በርቱልኝ። ገና አንድ ላይ ተያይዘን እጅ ለእጅ ተያይዘን ታሪክ እንሰራለን። አብሽሩ እሺ።
ሰላም ሰላም፣ ውድና የተከበራችሁ የአዘቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንኳን ደስ አላችሁ በእህታችን ጉዳይ ማለት ነው። እንኳን ደስ አላችሁ፣ እግዚአብሔር ይመስገን። እህታችን እንግዲህ ሰምታችኋል መግቢያ ላይ ማለት ነው። እንዲሁም ደግሞ ይህን team ማለት ነው እስካሁን የቴሌግራም group ብለን ነበረ የምናስበው፣ ብሬክስ ጋር ያለን ልጆች ማለት ነው። ወደ ቴሌግራሙም ተቀላቀሉ። እንግዲህ ስም ወጥቶለታል፣ ነስር team የሚባል ስም ወጥቶለታል። ሁላችንም እጅ በእጅ ከተያያዝን ደግሞ የማናደርገው ማንፈነቅለው ድንጋይ የለም። ይኸው ታሪክ እየሰራን ነው። በቀደም ለወንድማችን ደረስን፣ ለሁለቱ ወንድሞቻችን ማለት ነው። ዛሬ ላይ ደግሞ ይኸው ለዚች እህታችንም እንግዲህ በማህጸኗ ደም እየፈሰሰ ተደብድባ የነበረች እህታችን ለእሷም ደርሶንላታል ዛሬ ማለት ነው። ሁላችንም ከተባበርን በ share በ like በአንድ ላይ ከቆምን ማለት ነው፣ እንደዚህ ጀግና ጀግና እንደታጠቅ እንደ ብሬክስ ሀበሻዊ አይነቶቹን ምርጥ ኢትዮጵያዊኖችን ከያዝን አብረን ወደፊት ከሄድን ስደት ላይ ያለን እርስ በርስ መደጋገፍ፣ እርስ በርስ መነሳሳት እንችላለን። እንዲሁም መዳም ደሞዜን ከለከለችኝ፣ መዳም ደበደበችኝ፣ መዳም እንደዚህ ያደረገችኝ፣ እንደ ወንድማችን በቀደም ባባ ወይም ሚስተር ደበደበኝ ብላችሁ ወንዶችም ሴቶችም ማለት ነው እያለቀሳችሁ ዝም ከምትሉ እርስ በርስ እንደዚህ እንደራረሳለን ማለት ነው። ይሄን team ተቀላቀሉት። ሁላችሁም በአንድነት እንቁም። እኛ ራሳችን ኤምባሲ ነን። እኛ ራሳችን መንግስት ነን። በነገራችን ላይ መንግስት ማለት ኤምባሲ ማለት ህዝብ ነው። ህዝብ እንዲህ ሲንጫጫ እነሱም ደንግጠው ቶሎ ይደርሳሉ። ለዚች ልጅ አያችሁ እንዳለ በአንድ ጊዜ ትላንትና ሁላችንም ስንጮህ በየሚዲያው share share ስናደርገው ተሰሚነት አገኘን። ወዲያውኑ ተደረሰላት። አሁን እግዚአብሔር ይመስገን መልሱን ሰምታችኋል ማለት ነው። ያም ወንድማችን እንደዛ በበረሃ ሲቀጠቅጠው የነበረው እሱ እስር ቤት ገባ። ለዛች እህታችንም እንደዚህ ሁለት መዳሞች ሲጎትቷት መኪና ስር የነበረችው አይታችኋል። እና ብዙ ለውጥ ብዙ ውጤት ማምጣት እንችላለን እላችኋለሁ። ሰላማችሁ ይብዛልኝ፣ እወዳችኋለሁ። እንዲሁም ስለዚህ እዚህ ጋር ማስገባላችሁ ወንድም አለ ማለት ነው። ስለዚህ ወንድማችንም ነፍስ ይማር። እንግዲህ በአሰቃቂ ሁኔታ ይህ ወንድማችን እንግዲህ ተገሏል ማለት ነው። በኢትዮጵያ ውስጥ በጣም ያሳዝናል። እስከ መቼ እንደሆነ አላቅም። ብቻ ወጣት እያለቀብን ነው በአንድም በሌላም ማለት ነው። ምን እንደሆነ ምክንያቱ ሳናቅ ወጣቶች ወንድሞቻችን እያለቁብን ነው ያሉት። እግዚአብሔር አምላክ ጽናቱን ይስጥ ለቤተሰብ ማለት ነው። እንግዲህ አንዱ በአንዱ ላይ ጨክኗል። ሰው ሰውን እየበላ ነው እንዳያችሁት ማለት ነው። እና ይህ የምታዩት ወንድማችን እንግዲህ በኢትዮጵያ ውስጥ ነው ስራው በሚሰራበት ቦታ ላይ ነው። ይሄንንም ቀጥቅጠው ሕይወቱን አጥፍተው ጥለውት የተገኘ ባልታወቁ ሰዎች የሚባል ነው። እንግዲህ በጨካኞች ሕይወቱ አልፏል። ወጣት እንደ ቅጠል እየረገፈብን ነው። ለማን አቤት እንደምንል ለማን እንደምንጮህ አናቅም። የእውነት ፍትህ ፍትህ። አቢ በቀደም በጠራራ ፀሐይ ህይወቱ አልፎ እናት እንዴት እያበደች እንደሆነ አይታችኋል። መልስ የለም። የዚህም ልጅ ቤተሰቦች እያበዱ ናቸው። መልስ የለም። እንግዲህ ለፈጣሪ እንጂ ለማን ይለቀሳል? ነፍስ ይማር እንበል። ያሳዝናል። የእውነት በየጊዜው ካህን ይገደላል፣ ህጻናት ይገደላሉ፣ ወጣቶች ይገደላሉ። ኢትዮጵያ በአንድም በሌላም ወጣት እያጣች ነው፣ በስደትም በአገርም። በጣም ልብ ይሰብራል፣ ያማል።
እና ብሬክስ እናመሰግናለን። ሁላችሁም በርቱልኝ። ይሄን team ተቀላቀሉ። በአንድነት እንቁም፣ ፍትህ እንበል ለወገኖቻችን። ሚዲያ ላይ ያላችሁ ሰዎች ወሬ፣ ሀሜት፣ ወደዛ ወደዚህ፣ ኬሌ አገባ፣ ወለደ፣ መጣ፣ ሄደ፣ ተጣላ፣ ተፋቱ፣ ተጋቡ፣ ይሄን ከምታሰማሩ እስኪ ለወገን እንደዚህ ድምጽ እንሁን። በሰማይም በምድርም የምናገኘውን የእውነት እች ልጅ አታሳዝንም? ተደብድባ በማህጸኗ ደም እስኪፈሳት ድረስ በእርግጫ ተብላ አሁን ዋጋውን ይቀምሳታል፣ ይቀፈደዳታል። ዛሬ ጁማአ ነው፣ ለእሁድ ተብሏል። እሁድ ዕለት ተቀፍድዶ ይያዛታል። እሱንም መረጃውን አመጣላችኋለሁ። እወዳችኋለሁ። Like፣ share፣ subscribe አድርጎ አበረታቱኝ። ምርጥ ሁላችሁም ኢትዮጵያውያን፣ ኤርትራውያን እንዲሁም የአዳም ዘር በሙሉ እወዳችኋለሁ። ሰላማችሁ ይብዛ።